እሰግድ ለኪ፣ እሰግድ ለኪ፣ እሰግድ ለኪ እወድሰኪ። እግዚአብሔር ከአንቺ ሰው ሆኖ ሙሽራ ከጫጉላ እንደወጣ ከአንቺ ወጣ። እመቤቴ ማርያም ሆይ ደስ ይበልሽ። ዮሐንስ አፈወርቅ ድርሳኑ እንዳመሰገነሽ እኔም አመሰግንሻለሁ። የጠፋ በግ አዳምን የፈለገ፣ አዳምን የፈለገ ባገኘውም ጊዜ የተሸከመ እውነተኛ ቸር ጠባቂያችን ክርስቶስ ከአንቺ የተወለደ እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በደም የጣላት ሔዋን ጽኑ የሚጎዳ ማሰሪያ በአንቺ የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ ያደረ እመቤቴ ማርያም ሆይ ደስ ይበልሽ። በቅዱሳት ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጸልን እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የምንሰግድለት ቃል የሚባል እግዚአብሔር በአንቺ ባሕርይ ከአንቺ ይወለድ ዘንድ የወደደሽ እመቤቴ ማርያም ሆይ ደስ ይበልሽ። እኔ ለምእመናን ወንጌልን የማስተምርላት የጌታ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽ በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽን አማኑኤልን የወለድሽ እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ልጁ መድኃኒታችንን በመውለድሽ እናትን አገልጋይን ተብለሻልና እግዚአብሔር ባሕርይሽን ባሕርይ አድርጎ ባለሟልነትን አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እኛ ከምንወደው እሱ ከሚወደው ልጅሽ ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ ወምሕረተ ፍቁር ወልዳ የሀሉ ምስለ ርእሰ ሊቃነ ጳጳሳት አባ ማትያስ ወብፁዕ ሊቀ ጳጳስነ አባ ሄኖክ ወምስለ መምህርነ ኃይለ ጊዮርጊስ ወምስለ ደብርነ መካነ ቅዱሳን ወይዕቀባ ለሀገሪትነ ኢትዮጵያ ወምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም አሜን። ልመናዋ ክብሯ በእኛ ለዘላለም በእውነት ትደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ታምር ይህ ነው። በዚህ በደብረ ምጥማቅ አምላክን በወለደች በድንጋሌ ሥጋ በድንጋሌ ነፍስ በጸናች በክብርት እመቤታችን ስም በተሰራች ቤተ ክርስቲያን ምንጭ ነበረ። ይህም የውሃ መሰብሰቢያ ነው። የመነኮሳትም ልማዳቸው በዓመት ሁሉ የገዳሙ በዓል ከመድረሱ አስቀድሞ ሰውን በደመወዝ ቀጥሮ ግመሎችን እየሰጡ ውሃ ያመጡላቸውና በሚያጠራቅሙበት ጉድጓድ ይሞሉ ነበር። ውሃው ከገዳሙ የራቀ ነበርና በአንድ ዓመት የገዳሙ በዓል የሚከበርበት ቀን ደርሶ ግመሎች በዘገዩ ጊዜ ከመነኮሳት ለአንዱ መነኩሴ ወስዶ ውሃ ይጭንበት ዘንድ ያን አህያ ሰጡት። በሄደም ጊዜ በጻሕቀ ልቡና ይህን አህያ የሚጭነው ውሃ ምን ይበቃ እያለ ያለቅስ ነበርና 3 ወር ያህል ውሃ ብጭንበት የሚያከማቹበትን ጉድጓድ ባልሞላውም ሄዶ በተመለሰ ጊዜ በመንገድ ሳለ በልቡ ያሰበውን ለወንድሞቹ መነኮሳት ነገራቸው። እኒህም መነኮሳት ወንድማችን ሆይ ምን ትላለህ? ምንስ ትሰራለህ? አሉት። ከ3 ቀን በቀር የበዓል መድረስ አልቀረም ነበረና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን የገዳሙን ግመሎች ፈጥና ታደርሳቸው ዘንድ ወደ ቤተ ክርስቲያን ገብተው እንዲለምኗትም በምክርም አንድ ሆነው ያውም ባይሆን በሚያሻው ነገር ትሰራላቸው ዘንድ ከዚህ በኋላ መርጣ እንደወደደች ትሰራላቸው ዘንድ ወደ ቤተ ክርስቲያን ገብተው ተገልጸው ግንባራቸውን ምድር አስነክተው በድንጋሌ ሥጋ በድንጋሌ ነፍስ ወደ ጸናች ንጽሕት የሕይወት እናት ወደምትሆን እመቤታችን በፍጹም ልቅሶና ልመና ሰገዱ። በእግዚአብሔር አምኖ በወለደችው በእመቤታችን አምኖ ከቤተ ክርስቲያን ወጡ። ሌሊቱን ሁሉ ፈጽሞ ሲያዝኑ አደሩ።
መንፈቀ ሌሊትም በሆነ ጊዜ ከተነሳው ከነፋሱ ኃይል ጽናት የተነሳ የገዳሙ ቅጽር እስኪናወጽ ድረስ እግዚአብሔር ጽኑ ንፋስን አስነሳ። ወደሚጠራቀምበት እስኪያደርሰው ድረስ ነፋሱ ውሃውን ወደ ላይ አወጣው፣ መጠራቀሚያውም መላ። መነኮሳቱም ይህን አላወቁም ነበረ። ይህ ድምፅ ነፋስ ብቻ መስሏቸው ነበረ እንጂ። ሲነጋ መነኮሳት ወጥተው ውሃውን ወደሚያጠራቅሙበት ገብቶ እስከ ወሰኑ ድረስ ሞልተው አገኙት። ውሃው እስከ በዓሉ መጨረሻ ድረስ ኖረ። ሕዝቡ ሁሉ እንደ ልማዳቸው ደርሰው ውሃው ወደ ገዳሙ በመግባት የተደረገውን ተአምራት አዩ። ወደ ቤተ ክርስቲያንም ገብተው አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንን እንደለመኗት የሚያጠራቅሙበትንም እስኪሞላው ድረስ ከፈሳሽ ውሃ በነፋስ ኃይል እንዳመጣችላቸው ነገሯቸው። በግንቦት 21 በ26 ቀን እግዚአብሔርን ፈጽሞ እያመሰገኑት በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እናቱ እመቤታችንንም እያመሰገኗት ሁሉም እያንዳንዱ ወደየቤታቸው ተመለሱ። ውሃውም ወደ ቀድሞ ቦታው ተመለሰ። ወንድሞቼ ሆይ፣ አወቃችሁን? እምነቱን በእናቱና በእግዚአብሔር ላይ ያደረገ ሁሉ አያፍርምና ያሰበውና የወደደ ሁሉ ይደረጋልና ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብን።